ሰላም ሰላም ውድ የቻናሌ ቤተሰቦች፣ በድጋሚ ስለተገናኘን በጣም ደስ ብሎኛል። ዛሬ ላነሳላችሁ ያሰብኩት ሀሳብ እርግዝናና የአልትራሳውንድን ጠቀሜታ ነው። እስከ ፕሮግራሜ መጨረሻ ድረስ አብራችሁኝ ቆዩ። ያው በእርግዝና ወቅት ላይ በተለያየ አጋጣሚ አልትራሳውንድ የመነሳት አጋጣሚ ሊያጋጥመን ይችላልና እና ምንድነው ጥቅሙ የሚለውን እንመለከታለን። የመጀመሪያው የእርግዝና ክፍለ ጊዜ ላይ አልትራሳውንድ ምንድነው ጥቅሙ የሚለውን እንመልከት። እርግዝናው መከሰቱን ለማረጋገጥ ይጠቅማል። እርግዝናው ማህፀን ውስጥ ወይም ከማህፀን ውጪ መከሰቱን ለማረጋገጥም ይጠቅማል። የጽንሱን እድሜ ለማወቅ፣ ጽንሱ የልብ ምት እንዳለው ለማረጋገጥ፣ አካላዊ ግድፈት ካለው ለማየት፣ Down syndrome የተባለው ህመም የመከሰት እድሉን ለማወቅ፣ በማህፀን አካባቢ የሚከሰቱ ያልተለመዱ ሁኔታዎችን ለመመልከት ይረዳል። በሁለተኛው የእርግዝና ክፍለ ጊዜ ላይ ደግሞ የጽንሱን አእምሮ ጤንነት ለማረጋገጥ፣ የጽንሱን የፊት ገጽታ አካላት ለማረጋገጥ፣ የጽንሱን የውስጥ አካላት ለማየት ለምሳሌ ልብ፣ ሳምባ፣ አንጀት፣ ጉበት፣ ኩላሊት፣ የሽንት ፊኛን ለማየት ማለት ነው። በተጨማሪም ደግሞ የእግርና የእጅ እድገትን ለመቆጣጠርም፣ ከዚህም በተጨማሪ ደግሞ የጀርባና አከርካሪ አጥንትን አቀማመጥ ለማየት፣ የጽንሱን ጾታን ለመለየትም በዚህ ወቅት ላይ ይጠቀሙበታል ማለት ነው። ሶስተኛው የእርግዝና ክፍለ ጊዜ ላይ የህፃኑን ክብደት ለማረጋገጥ፣ የህፃኑን አመጣጥና የእንግዴ ልጁን አቀማመጥ ለማወቅ ይጠቅማል። በመጨረሻው የእርግዝና ክፍለ ጊዜ ላይ የሚፈጠሩ ጤነኛ ያልሆኑ እድገቶች ካሉ እሱን ለመለየት፣ ሐኪሙ ጤነኛ ያልሆነ የጽንስ እድገት እንዳለ ከጠረጠረ ይህን ለመለየት Doppler በተባለ መሳሪያ የደም ስሩን ጤንነት ይመረምራል ማለት ነው። ከዚህ በተጨማሪ የአልትራሳውንድ ጥቅም የሽርት ውሃ መጠንን ለመለካትም ይጠቅማል ማለት ነው። ስለዚህ አልትራሳውንድ በእርግዝና ወቅት ላይ እነዚህን አገልግሎቶች ይሰጣል ማለት ነው። እችን መረጃ ለእናንተ ለውድ ቤተሰቦቼ ላካፍል ብዬ ነው ብቅ ያልኩት። ውድ የቻናሌ ቤተሰቦች፣ እስከ ፕሮግራሜ መጨረሻ ድረስ አብራችሁኝ ስለነበራችሁ አመሰግናለሁኝ። ጥሩ መረጃ እንዳገኛችሁ ተስፋ አደርጋለሁ። ስራዬን እያያችሁ like፣ share ማድረግ አይረሳ። እንዲሁም ደግሞ comment ካላችሁ ብታስቀምጡልኝ በጣም ነው ደስ የሚለኝ። አዲስ አድማጮቼ ደግሞ subscribe በማድረግና ደውሉን በማብራት የዚህ ቻናል ቤተሰብ እንዲሆኑ ጋብዦታለሁኝ። በቀጣይ ደግሞ በአዲስ ስራ እስከምንገናኝ ድረስ በያላችሁበት ሰላም ሁኑልኝ። ቻው ቻው።